ተወዳጁና በጉጉት የሚጠበቀው የሀረግ ተከታታይ ድራማ ክፍል 50 ተለቀቀ። ገኒ ልጆቿን አስተዋወቀች። ናቱና ኤፉ አንድ ላይ ሆኑ። ያፌት ናት ኤፉን ካላገባሁ ሞቼ እገኛለሁ ብሏል። ቢኒያም ከዚህ በኋላ እነሱን አሳልፌ አልሰጥህም፣ እጋፈጥሃለሁ፣ ሌላውን ማንነቴን ታያለህ እያለ ነው። ገኒ ዳግም እንደውላለት ወደ አንቺ እየመጣሁ ነው ብሏት ስልክ አላነሳ ብሏት እጅግ በጣም ተጨናንቃለች። ቤዛና ሉሊት አንድ ላይ ጥንብስ ብለው ሰክረዋል። ሰላም ሰላም፣ ውድና የተወደዳችሁ የሹካ ማንኪያ ቤተሰቦች እንደምን አላችሁልን? እኛ አለን። እናንተስ እንዴት ናችሁ? በያላችሁበት የዓለም ዳርቻ አላህ ሱብሃነሁ ወተዓላ እዝነቱ ረህመቱ ጥበቃው አይለያችሁ እያልን እንግዲህ ዛሬም በትኩስና በአዲስ ተሰምቶ ታይቶ በማይታወቅ ፍትፍት ወደ እናንተ መጥተናል። እናንተም በቅንነት like፣ share ማድረጋችሁን እንዳትረሱ ስንል እንግዲህ በትህትና እንጠይቃለን ማለት ነው። አበረታቱን፣ like ም share ም እያረጋችሁ አንድ step አብረን ከፍ እንበል። ዛሬ የመጣንበት እንግዲህ የሀረግ ተከታታይ ድራማ እጅግ በጣም ደስ በሚልና ከስተዛሬው ለየት ባለ ናቱ ከእንቅልፉ የነቃበቱ፣ ይህም ብቻ አይደለም ደግሞ ታጋሽና ዝምተኛ ሰው ወይም በትዕግስት ሞኝ መስሎ የሚያሳልፍ ሰው ሲነሳበት በምንም መንገድ ማስቆም እንደማይቻል የታየበት እና ነበረ። በዛ ላይ እንግዲህ ቤዛ ደግሞ መስተፋቀሩን የሰጠቻት ሴትዮ ሞታለች፣ አማራጭ ያለቻት። አሁን ሁሉም ሰው የእሷን ክፋት የእሷን መጥፎነት ስላወቀ አንድም ሰው ከጎኗ የሚረዳት ወይም ከጎኗ ያለ ሰው የለም። ብቻዋን ቀርታለች ከምትወዳት ጓደኛዋም ጭምር። አሁን ላይ መጥፎ ለመጥፎ ሴረኛው ለሴረኛው አንድ ላይ ነው ያለው። ሉሊትና ቤዛ አንድ ላይ ጓደኛሞች ሆነዋል። እንግዲህ ናቱና ኤፉ ደግሞ አንድ ላይ የድሮ ትውስታቸውን ያሳለፏቸውን ጊዜያቶች እያወሩ አንዳንድ ነገሮችን እየተወያዩ በዛውም ላይ በጣም ብዙ ቁም ነገሮችን ጣል እያደረገ ለጨረቃው በዚህ ሰዓት ከቀኑ ብርሃንና ጨረቃ ከምትሰጠው ብርሃንና ፀሐይ ከምትሰጠው ብርሃን፣ ለምሳሌ ከቀኑና ከጨረቃው ብርሃን የትኛው ነው value የሚኖረው ባንቺ ዘንድም ሲል ጠይቋታል። ወይም ደግሞ የትኛው ነው የተሻለው የሚል ጥያቄም ጠይቆ ነበር። እውነትም ይሄ ጥያቄ እኔ ራሱ ወድጄዋለሁ ማለት ነው። እንዴት ነው ለምን ወደድሽው ካላችሁ ማንኛውም ቀን ላይ ፀሐይም እንኳን ባትኖር ያው እንደው ስሙም ቀንም ስለሆነ ይሆናል ብርሃናማ ነው፣ ብርሃን አለው። ማታ ላይ ግን ድቅድቅ ባለው ጨለማ ምንንም ከምንም መለየት በማይቻልበት ከላይ በምትወጣ የሰማዩ ድምቀት አድርጎ በፈጠራት ለምድሩ ደግሞ የምትሰጠው ብርሃን እጅግ በጣም ደስ የሚልና ሀሴትን የሚሞላ የእውነትም በብዙ ነገሮች ለብዙ ነገሮች ማስተንተኛ የሚሆን የጨረቃ ብርሃን ነው እና እውነቱን ነው። እሱም ምን አለ? ለእኔ ትልቅ value ያላት ማንም የማይጋራኝ ለምሽቱ ብርሃን የምትሰጠው ጨረቃ አድናቂ ነኝ። ለእኔ እሷ ትልቅ ቦታ አላት። ምክንያቱም ቀን ላይ ማንኛውም ሰው የሚያየው ብርሃን አለ። ሁሉም ሰው share ሊያደርገው የሚችለው ብርሃን አለ። ቀን ላይ ፀሐይም እንኳን ብትጠልቅ ወይ ባትኖር ብርሃን መሆኑ አይቀርም፣ ያው ቀን ነውና። የማታው ግን በዚህ ጨረቃ ብርሃን ውስጥ እኔ ልብ ውስጥ በጣም ብዙ ማስተንተን ማስተዋል እችላለሁ ብሏል። ኤፉም እኔ በዚህ እንኳን አልተረዳሁትም ነበር። የሚገርም እይታ ነው። እኔ በዚህ መልክ አይቼውም አላቅም ነበር፣ በዚህ መልክ አላስተዋልኩትም ነበርና እጅግ በጣም በሚገርም ነው ያስተዋልከው አንተ ብለዋለች። እውነትም ነው። እኔም ያየበትን መንገድ ወድጄለታለሁ ማለት ነው። እና ይህ ደህና ሰው ችሎ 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 ሲነሳ ያው ከእንቅልፉ የነቃው አርፍዶ ቢሆንም በእርግጥ ያፌትም አርፎ የሚቀመጥ አይደለም። አሁን ላይ ደግሞ ጠላቶቻቸው እጅግ በጣም በዝተዋል። ቤዛና ሉሊት አንድ ላይ ሆነው ኤፉን ለማጥፋት እና በናቱ ዙሪያ ያሉትን ሁሉንም ሰዎች አጥፍተው እሱ ብቻውን ቀርቶ ጅልነት ማለት ነው። ይሄ ቂልነት እኮ ነው። ያፌት ብቻ እናቱ ብቻ ብቻውን አስቀርታ የእሷ የግሏ ልታረገው እናቱ የማይሞት ሁሌ ዘላለም ነዋሪ ወይም ደግሞ ምንም አይነት ከጎኑ የሚያጣቸው ሰዎች የእሱን ስሜት የማይጎዱት ናቸው የተባለች መስል ይቺ ከንቱ ራስ ወዳድ ማለት ነው። አንዳንዴ ራሳችሁን ከምንም በላይ አስበልጣችሁ ስትወዱ የምታደርጉትን ነገር እንኳን በቅጡ እንደዚህ ልክ እንደ ቤዛ መለየት አትችሉም ማለት ነው። እንግዲህ ቤዛ አሳቧ አሳብ ብላ ወይም መፍትሄ ብላ ያመጣችው በፍቅር መልካም ሰው ሆና መቅረብ ሳይሆን በክፋቷ ላይ ሌላ ክፋትን ሌላ ተንኮልን ነው ይዛ የመጣችው። አስቦ ገንዘቧንም አታ እነሱንም ላትለያቸው ገንዘቧንም እያወደመች አሁን ላይ ውሳኔ መወሰን እንዳችል የንብረቶቿ በሙሉ ያሉት በናቱ ስም ነው። ስለዚህ ማባረርም ሆነ ምንም መወሰን አችልም። እሱን ደግሞ እሱም ማስጠንቅቋታል ማለት ነው። ስለዚህ ምርጫዋ ምንድን ነው? ይህን ሁሉ ችላ ሆዷ እያረረ እየተቃጠለችም ቢሆን ያቺ ተንኮለኛዋ የእሷ ጓደኛ መቼም ተንኮለኛውን ተንኮለኛ ስለማያጣው እሷ ሆኖላት ተሳክቶላት እውነት ማስወገድ ከቻለች እንዳስወግዱላት ገንዘቧን ከፍላ ከፍላ ጨርሳ መጨረሻውን እሱን ብቻዋን የግሏ ማረቂል ሉሊት እንኳን የራሷ በቂ ምክንያት ነው ኖሯት ነው ኤፉ እንዲጠፋላት የፈለገችው። ምንድን ነው ኤፉን ያው እሷ ስላሳገተቻት ሁሉም ነገር ስለምታቅ እነሱ የሚተዋወቁበት የራሳቸው case ስላላቸው ነው። ይችኛይቱ ግን ማገዶ እህቷን ስለ የኔ የሆነውን ነገር ወይም ገና ናታንን ትጋራኛለች በሚል በዙሪያው ያሉ ሰዎችን አጠፋለሁ ብሎ መነሳት እንግዲህ ሰዎችን አጠፋለሁ ሲባል ለራስም መጥፋት አለና ይህን ሁሉ ዘንግታ እሷ የፊት የፊቷን እያለች ነው ማለት ነው እንግዲህ። እና የእውነት ይሳካላታል ወይ? እና በስተመጨረሻው ምንድን ነው የሆነው? ኤፉና ናቱ አንድ ላይ ሲያድሩ እሷ ደግሞ ሄዳ ባሏን መብት ኑሯት ከኤፉ ነጥቃ ማምጣት ስላልቻለች ምርጫ ብላ ያዘጋጀችው እሷ በዛን ሰዓት ቢመጣላት ቢሳካላት ኖሮ የሰውን ልጅ ያንተ ልጅ ነው ሳይሆን የራሱን ልጅ ኖሮት ይሄ ልጅህ ነው ልትልም አስባ ነበር። ግን ታዲያ ምን ዋጋ አለው? እናቱ አልመጣም ኤፉ ጋር ነው እና ይችኛይቱም እንቅልፍ ነስቷት ከዛሬ ምን ያደርጉኛል፣ ነገ ሲታወቅብኛል ወይ ሲታወቅ ምን ሆናለሁ የሚለው ነገር እንቅልፍ ስለነሳት ብቻ ወይዘሮ ሂሩት ማለት ነው ሂዳለች። ወይዘሮ ሉሊት ስትሄድም እንግዲህ ይሄን አርገሽ ብትጠብቂውም እሱ አይመጣም፣ እነሱ እዛ አለማቸውን እየቀጩ ነው ያሉት፣ ሂደሽ ለምን መንጭቀሽ አታመጪውም ብትላትም አይ እሱም ማድረግ አልችልም፣ እንደዛ ማድረግ ብችልማ እንዴ እንዴ ስባለኝ ነበር ብላለች። ነገር ግን ማድረግ አልችልም፣ ያንን ላርግ ብል አልችልም፣ ሁሉም ንብረቶች ያሉት በያፌት በናቱ እጅ ነው። ስለዚህ ናታን ሌላዎችን ሰዎች መብት ኑሮኝ ከዚህ ቤት ውልቅ ብላችሁ ውጡ ማለት አልችልም። በቃ እንደዛ ከሆነ እኔም ጭንቀቴን አንቺም ጭንቀትሽን እንድትረሹ አብረን እንጠጣ ብለው ጠጥተው እርጥብ ደረቃቸውን እየደበላለቁ ያተኛኘት ክፋት አንድ ወደ ላይ አንድ ወደ ታች ምስቅልቅላቸው ወጥቶ እነሱም አድረዋል። ኤፉና ናቱም ደስ በሚል ጊዜያቸውን አሳልፈው ጧት ላይ እነሱም ኩርትምትም ባሉበት ገኒ ለቁርስ ልትቀሰቅሳቸው ስትሄድ አንድ ላይ እነሱ ቅፍቅፍ ብለው ስታያቸው እሷ ልጇን እናት ሆና እናትነቷን አሳውቃ እቅፍ ማድረግ አለመቻሏና በሙሉ ልብ እናትነቷን አለመሳወቋ እንዲሁም ደግሞ ያ ሁሉ ፈተና አሳልፈው ደግሞ መልሰው እንደዚህ አንድ ላይ ተጣምረው ስታያቸው አላስችል ብሏት ገኒ እጅግ በጣም አልቅሳለች። አይለያችሁ፣ ታምራላችሁ፣ ሁሌም አንድ ላይ ሆኖ እያለች እየመረቀቻቸውም እያለቀሰችም በስተመጨረሻ ከብዙ ሰዓት በኋላ ስትነቃ አንድ ላይ ስታያቸው ተደናግጠው ቆይሽ እንዴ ምናምን ሲሉ አይ ቆይቻለሁ፣ ግን ታምራላችሁ፣ በጣም ነው ደስ የምትሉት፣ አይለያችሁ፣ ቁርሱን ወይ እዚሁ ላምጣው ብላለች። አይ ታያ ከብዙ መታየት በኋላ እኛ እዛውን መተን እንበላለን ብለው እሷም ደግሞ ትኩር ብላ ልጇን እያየች አቃታትና ያው የእናት ልብ አይደለ ከዛ አለቀሰች ማለት ነው። ስታለቅስ ምንድን ነው የተፈጠረው ብሎ ያው ናቱ ሚስጥሩን ስለሚያውቅ አድቦ ቁጭ አለ፣ ባለበት አልተንቀሳቀሰም። ኤፉ ተከታትላ ሄዳ እናቷን እያናገረች ባለበት ያው ገነትን እሷ በቃ በዚህ አጋጣሚ ልንገራት ይሆን ብነግራት ትጎዳብኛለች። መጀመሪያ ያፌት መያዝ አለበት። ያፌት ከተያዘ ግን እነግራታለሁ። ያፌት ሳይያዝ ግን አልነግራትም፣ ልጅ ትጎዳብኛለች እያለች በሀሳብ ብቻዋን ስታወራ ስለ ልጇ ደግነት፣ መልካምነት፣ ምን አይነት ወንድም እንደሆናት እና ደግሞ ዳግምም የእሷ ልጅ ዳጊ የእሷ ልጅ እንደሆነ ሁሉን ነገር ስትነግራት እንዴት አወቅ ስትል ያው ያፌት እንደነገራት ሁሉንም ነገር እንዳወቀችና እሱ ደግሞ እጅግ በጣም መልካምና ጥሩ ወንድም እንደሆነላት እንደሚንከባከባት እሷን ለማስደሰት ብዙ ዋጋ እንደሚከፍልላት ሲነግራት በቃ በዚሁ አጋጣሚ ልንገራት ይሆን በሚል ብቻዋን ብዙ አስባ እያንሰላሰለች ከቆየች በኋላ አይ በዚህ ሁኔታ መነገር የለባትም ልጅ ትጎዳብኛለች፣ ያፌት ታሰርና ግን እነግራታለሁ እያለች ትገኛለች። እንዲሁም ዳግም በቃ እኔ አልቻልኩም እሷን ለማየት መምጣት አለብኝ ብሎኛልና ደውሎልኛል እየመጣ ነው ስትላቸው ባራዳ እንዳይመጣ እንዳይመጣ ያፌት እሱንም የያፌት ሰዎች ይፈልጉታል ስትል ከዛም ይህን ለማሳወቅ ስትደውል ገኒ አላነሳ ሲላት እጅግ በጣም ጨንቋት ጠቧት ስለነበረ ከስንት ጥበቃ በኋላ ሲመጣ ከተጨናንቀውም ተጠበውም ሲመጣ ከዛ እሱን እያሯሯጠች እሱም ደግሞ ከእህቱ ኋላ እየተደብብቆሹን እየተጫወተ እሱ ከእህቱ ኋላ እየተደበቀ ነበርና በኤፏ ትደበቅ እሷ ታዋጣለች፣ ታድንሃለች እያለች ደስ የሚል ጊዜ እናትና የልጅ ያው እናትነቷን በይፋ ባትናገርም ደስ የሚል ጊዜ እያሳለፉ ነበር ማለት ነው። እና በዚሁም አጋጣሚ ገኒ ሁለቱንም ልጆቿን በቅፏ እቅፍ አርጋ ይዛለች። በዚህም ደግሞ እንዴ ጺና እንዴ እናቱ የተደሰተ የለም። እናቱና ጺ እጅግ በጣም ደስተኞች ሆነዋል። በጣም ነው ደስ ያላቸው። ደስታቸው ፊታቸው ላይ ይነበብ ነበር። ገኒም ደግሞ ልጆቿን እቅፍ አርጋ እያለቀሰች ነበረ። በጣም ነው ደስ የሚለው። እናታችን እያሉ ገኒ እናታችን እያሉ እየተጣሩ ነበርና እነሱም በጣም ደስ የሚል ነበር የዚህ ክፍል ማለት ነው። እና ያፌትም በፍጹም ይሄ እሱ ችግርን መንገላታትን አያውቅም። ስለዚህ ናታን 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 ሰለሞን አልለቅህም ብሎታል። ስለዚህ እሱ አላማው እና አላማው አሁን ላይ ሁሉንም እርግፍ አድርጎ ትቶት ኤፉን ማግባት ነው። ኤፉን ካላገባ ብሏል። ቢኒ የሚለው አናግሮት ነበር። አይ በፍጹም ኤፉን ሳላገባ አልተዋቸውም ብሏል። እና ኤፍ ቢላል ማን ነው ቢኒም ደግሞ እኔም ከዚህ በኋላ ያንኛውን ቢኒያም ሳይሆን ሌላኛውን ቢኒያም ታየዋለህ፣ ግን በጓደኝነታችን እነዚህን ሰዎች ተዋቸው፣ አታስከፋቸው፣ አትለያቸው። በጣም የሚያሳዝንና በጣም በልጅነቱ መጥፎ ጊዜን ያሳለፈ ልጅ ነው። ስለዚህ እባክህ ተወው። እንደዛ ካልሆነ ግን እኔ ጋ ነው እኔን መጋፈጥ ይኖርብሃል። እኔ ደግሞ